አንዳንድ ነገሮችን አይቼ እውነትን ለመደበቅ ይሰማል፣ የሚሰማ ከሆነ ይሰማል በሉኝ፣ ይሰማል በሉኝና ረገጣዬን ከጨረስኩኝ በኋላ ወደምገባበት ያው እገባለሁ ማለት ነው። እኔ ዛሬ እውነት ለመናገር እናንተን አጀንዳ አድርጌ የምገባበት ወዬ ሰንዬ እውነተኛ ሰው ጠፋ፣ ከሃዲ በዛ። በተለይ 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 ደግሞ እንዴ እውነት እኮ ንጥጥጥጥ ነው ያላችሁት። ይሄ ለእረፍት የምትወጡ ሰዎች ዛሬ በደንብ ነው የምረግጣችሁ፣ በደንብ በደንብ ማለት ነው። Okay፣ እንዴት ናችሁ? ሰላም ናችሁ? ሰላማችሁ ብዝት ይበል። እኔ አንድ ነገር መናገር እፈልጋለሁኝ። ሰዎች ይቅርታ ብንልም ይቅርታው ከልቡ መሆኑን አለመሆኑን የሚመረምረው እግዚአብሔር ነው፣ ፈጣሪ ነው። የይቅርታ ልብ የሌለው ሰው ክፉ ልብ ያለው ነው። ግን ይቅርታውን በትዕቢት መልሶ ይሄን ስል ግን እናንተን የፈራው እንዳይመስላችሁ፣ አሁንም ልብ ውስጥ ትዕቢቱ በተወሸቀበት ይሄንን ተናገረ ተብሎ ለእኔ screenshot፣ አዎ ዶክተር አምባቸውን እኮ ከኔ በላይ የተቃወመው የለም። ወይዘሮ ሊዲያ እነግርሻለሁኝ፣ እየጠራው ስምሽን ማለት ነው፣ ሳከብርሽ በጣም በፍቅር የምወድሽ እህቴ ነሽ። ግን ስትሳሳቺ ደግሞ እነግርሻለሁኝ የኔንና የሄኖክ የሺጥላንና የኔን ለማመሳሰል የመጣሽበት መንገድ በፍጹም በፍጹም እንደ አንቺ ተማርኩ ካለ ሰው የሚጠበቅ አይደለም። እነግርሻለሁኝ ይሄንን። እኔ ዶክተር አምባቸውን ይሄ ጠጃም ነፍሱን ይማር ለህዝባችን አልጠቀመም ብዬ እንጂ ጎጃሜ ስለሆነ፣ ጎንደሬ ስለሆነ፣ ወሎዬ ስለሆነ እናንተ በወረዳችሁበት ከረጢት ውስጥ ገብቼ አስቤው አይደለም። ይሰመርበት። እናንተ አላችሁ አይደል እንዴ ገዳይ አቅፋችሁ ይዛችሁ ገዳይ ሲነካ ያንን ለመሸፈን የምትሄዱበት። ዝም ብዬ የቻልኩት ብዙ ነገር አለ። እንዳታስወጡኝ ብያለሁ። ለዚህ ህዝብ የሚጠቅም አይደለም። አሁንም እናገረዋለሁ። አንድነቱ ይበቃል። አንድነቱ ይሻለዋል አማራ። ግን ለእናንተ ደግሞ ጎንደርን ነጥሎ በሌለበት ወንጀል ወንጀለኛ ነው ብሎ የጎንደር ገበሬ ያሳምነው ጽጌን ሬሳ ካልጎተትኩ አለ ብሎ እያቀረሼ አንደኛው አካባቢ አንደኛውን እንዲወጋ ከሆነ ደግሞ አለቅሽም፣ እያንዳንድሽን ከነ ወንጀልሽ አዝረከርክሻለሁ። ብዙ ጉድ አለ፣ ብዙ የተሸፈነ ከጄኔራል አሳምነው ጽጌ ከነ አምባቸው እነ ምግባሩን እነ እዘዝን አራቱንም አመራሮች ማን እንዳስገደላቸው ማን እንደገደላቸው እናውቃለን። አንቺ አሁን ልታሽከረክሩት የምትፈልጉት አሳምነው ጽጌ እና አምባቸው እንደገደለ no, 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 no። እናንተው ናችሁ። አመጣዋለሁ ከነ ስማችሁ ከነ ማስረጃችሁ። ገንዘብ በውጭ እየላካችሁ ምን እንደምታደርጉ ሁሉ ይወጣል። ዝም እንበል፣ ለአማራው ሲባል አይጠቅምም ስለተባለ ነው። ዛሬ ሄኖክ የሺጥላ፣ እኔ በጣም የሚያሳዝነኝ ሄኖክ የሺጥላ ይቅርታ ብሎ መጠየቁን አይደለም ያልተቀበልኩት። ይቅርታ ስጠይቅ እናንተም ፈርቼ አይደለም፣ ህዝቤን አክብሬ ነው። ይሄ አሁንም የውስጥ ይቅርታ አይደለም፣ አይደለም። ኧረ በቃ በውስጥ የሚባል ነገር የለም፣ የለም፣ አይሰራም ከዚህ በኋላ። በቃ በውስጥ የምለው ህዝቤን እየከፋፈለ ያለ፣ በቃችሁ ብሎ መናገር ያቃታችሁ፣ ከጎጥ ወርዳችሁ በቀበሌ በሰፈር የምታስቡ ውርጋጦች ስላላችሁ ሊነገራችሁ ይገባል፣ ሊነገራችሁ ይገባል። ስለዚህ ህዝብ ምንም ያልገባችሁ፣ ያ ህዝብ መከራውን እየከፈለ እናንተ ለስም የምትሯሯጡ፣ እናንተ ለዝና የምትሯሯጡ፣ ግን ደግሞ እቺ የሰራችኋት እቺ አዎ ተናግሬያለሁ።
አሳምነው ጽጌ አይደለም የገደለ፣ እነ አምባቸውንም የገደለው፣ አሳምነውንም የገደለ፣ እነ ምግባሩንም የገደለው፣ እነ ዘዘውንም የገደለው እዛው ውስጥ ያለው ወንበዴ አሁንም ያልታሰረ አሉ። ይነገራችሁ ከተባለ እናወጣለን ስሙን፣ እኔው አወጣዋለሁ። አይጠቅምም። ቅድስት ጥሩ አይደለም፣ ያጨራርሰናል ብዬ ነው ዝም ያልኩት ለዚህ ትልቅ ህዝብ ሲባል። ግን እናንተ ደግሞ መጣችሁልኝና ምን ልታደርጉ ነው? ምንድን ነው የምትጽፉት? ቅድስት አምባቸውን ሰድበሽ ዛሬ እንዴት ሄኖክ ሲናገረው እንትን አልሽ? አዎ ሰድቤዋለሁ። አእምሮ ቢኖራችሁ ኖሮ እኮ ይሄ ሰው ለእኔ ነው የሚቀርበው። ስወቅሰው እኔ ነኝ የወቀስኩት። ታማኝን ስሰድበው እኔ ነኝ የሰደብኩት። ያን ሙሉ ቀን የተባለ ውሻ ስሳደብ እኔ ነኝ የሰደብኩት። እንደናንተ ጎጥ ነጥዬ አይደለም። እኔ እንደናንተ አይደለሁም። እንደናንተ ልታረጉኝ አትሞክሩም። በ group ተጠራቅማችሁ ምን እንደምታደርጉ እናውቃለን እኮ ሁልሽም ሁልሽም። ዛሬ እኔ በጻፍኩት እኔው page ላይ መጣችሁ አምባቸውን የተቃወምኩበትን መለጠፋችሁ ድክመታችሁ እንጂ እኔ እኮ በቪዲዮ ወጥቼ ሁሉ የምናገር ሴት ነኝ። አልፈራም። ለህዝብ እስካልጠቀመ ድረስ ይሰደባል። ተሳደብኩ። መጣችሁ ደግሞ እኔ screenshot ስታደርጉ እንደምታደርጉት እኮ አውቃለሁ። Screenshot እንደምታደርጉት አውቃለሁ። ግን የኔን ስድብ ሳይሆን እዛ ጋ የጎንደር ገበሬ የጎንደር ሰው ሬሳ ካልጎተትኩ አለ ብሎ የተቀመጠውን ሰይጣን እርኩስ አስቀምጣችሁ እኔን ለመናገር መምጣታችሁ የሚገርም ነው። ነይ ውጪ አንቺ ብስብስ፣ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። አዎ የሚገርም ነው። መቃወም መብቴ ነው። ህዝብና ህዝብን ግን የሚያነሳሳ ያውም ያላየኸውን መረጃ የሌለህን አንስተ ግን የአካባቢ እንዲያደርጋለሁ ብሎ ሲገለገል ነበረ ብሎ መናገርና መቃወም አንድ አይደለም። ደናቁርት። ይሄ ደግሞ ተመቸኝ ብለሽ ኢጃዛ ስትወጪ አብረሽ ግር ብለሽ የእሱ ጋሻ ጃግሬ ሆነሽ መጠሽ የምትሳደቢ፣ እስካሁን ክብር ነበረኝ ለእናንተ እጅግ በሚገባው። ምኑንም ሳታውቁት ግን መጣችሁ አፋችሁን የምትከፍቱ። መስክዬ ይወጣል፣ እውነት ይወጣል፣ ይወጣል። እንደዚህ ገና ሞተ ከመባሉ እንዲህ እንደ እብድ ያሳበዳቸው፣ እንደተለከፈ ውሻ ያሮጣቸው ዝላይ ምን ያለበት ምን አይችልም ነው የሚባለው። ያ ነው እንዲህ ያሳበዳችሁ። እንዲህ እውነት ደግሞ እኛ ብንደብቃትም ፈንቅላ ትወጣለች። እውነት እውነት ትፈነቀልና ትወጣለች፣ ሐሰትን ትቀብራለች። ይህን እነግራችኋለሁ። ሁሉም ሟቾች የኛው ናቸው። ነፍሳቸውን ይማር። እስኪ አማራውን አንድ የሚያደርግ ነገር እንስራ ብለን ተነጋግረን መቀጠል ስንችል አዳሜ በቲፎዞ መጠሽ ለመሳደብ እኔ ስድብ አልፈራም፣ አልፈራም። ስድብ አታውቁኝም፣ አልፈራም። ስለዚህ ይኸውላችሁ እኔ አሁን ከእናንተ ጋር እየወረድኩኝ በፖስተትኩት ላይ የምትሳደቡትን ሰዎች ምላሽ ለመስጠት በእንዲህ ጭፍልቅ አድርጌ በአንድ ጊዜ እንዲገብቼ ነግሬያችሁ መውጣቱ ነው የሚቀለኝ። አሁንም እኔ ህብረቴ ከአማራ ጋር ነው። ህብረቴ ከጎጥ ጋር አይደለም። ህብረቴ ከቀበሌ ጋር አይደለም። ህብረቴ መላው አማራን ይዞ ነው። ከዛ ውጪ ግን አንደኛውን አስገድሎ አንደኛውን እንደዚህ ብሎ አንደኛ እናበረ እናገረዋለሁ። ገዳዮች ናቸው። የአዴፓ አመራሮቹ ገዳዮች ናቸው፣ አስገድለዋል። ይሄን አትናገሪ ነው። ለዚህ ነው ዘመቻው እኔ ላይ የመጣው። እነላቀ ገለዋል። በአብይ መጥተው ለምን ተነገረ ነው። እናገረዋለሁ፣ ገለዋል። ታዲያ ማን ነው ገዳዩ? እስኪ ንገሩኝ እ ንገሩኝ እስኪ ማን ነው ገዳዩ ታዲያ?
አረጉ እንደ በመንፈስ ምንም ሳይነካቸው ማንም ሳይመታቸው። አዎ፣ ገዳያቸው አበረ አዳሙ፣ እነ ላቀ፣ እነ ንጉሱ ጥላሁን ለምን ተናገራችሁ? ገዳይ ለምን ይነገራል? ቱሩሩ እዛ ውስጥ ያለሽ ወሽ መሽገሽ ያለሽ፣ መሽገሽ ያለሽ ሴቶችን እየደፈራችሁ በየቡና ቤቱ እየገባችሁ አምጡ ገንዘብ እያላችሁ በፋኖ ስም የተደራጃችሁ ወረበሎች ቀጣይ ስማችሁን ይዤ እመጣለሁ። በደንብ ነው የሚነገራችሁ። በደንብ እስከ ጥግ ድረስ ነው ማለት ውጭ ድረስ በተቀናጀ መልኩ ነው እናንተ እነዚህንን ወገኖቻችን የበላችኋቸው። ካሳምነው ጽጌ ጀምራችሁ በልታችሁ ወደ እነ አምባቸው ሁሉ የመጣችሁት እ? ይቀንጠስ፣ አንገቱን በሉት፣ በተለይ አምባቸውን፣ በተለይ እንደዚህ እያላችሁ address እያደረጋችሁ እኔ ይገደል ብዬ አላቅም በህይወቴ። ስልጣኑን ይልቀቅ፣ ያስረክብ ለአብን ነው የኔ ትግሌ። ወንድሞቼ እንዲገደሉ አይደለም። ላቀ ብርሃን thank you። ባለ ሀብቶቹ የተሳተፋችሁ ይሄ ግድያ በተቀነባበረ መልኩ ነው ጭጭ ያደረጋችኋቸው። ያ እንዳይነካባችሁ ሩጫ በስድብ እኔን አታሸማቅቁኝ። በስድብ ይልቁን ታጠነክሩኛላችሁ። ጎርጉሬ ነው የማወጣላችሁ። ሌቦች ሌቦች ናችሁ። ለምን እነሱ ተነኩ ብሎ እንዲር ያዙኝ ልቀቁኝ ግር ማለት አሳቦ በጎጃም ነው። የጎጃም ህዝብ ንጹህ ነው። እንደናንተ አይነት ሌባን አይወልድም። እኔ ሌባ ከሆነ ጎጃም ይሁን ጎንደር ይሁን ወሎ ይሁን የትኛውም አባቱ ቦታ ይሁን አጋልጠዋለሁ። አበቃ። ለምን ተነካብኝ ብላችሁ ስቀሉኝ፣ ገመድ አቀብሉኝ፣ ተንጠልጠሉ። እናንተ ከ50 ሚሊዮን አማራ አትበልጡብኝም። የእናንተ ስድብ እቺኑ ታህል አትለጠፍብኝም። እኔን የማውቀው እኔ ስለሆንኩኝ፣ እኔ የምታገለው ለህዝቤ ስለሆነ የአማራን ትግል በደከመኝ አርፌ ልመለስ እንደዚህ ልሁን የራሴን ህይወት እያራመድኩኝ ሲደብረኝ መጥቼ ፊት ጥምል ሴት አይደለሁም። ይኸው እዚህ ድረስ እዚህ ድረስ ደርሻለሁ። እቀጥላለሁ ህዝቤ ነፃ እስኪወጣ ድረስ። ሁልሽም ተደብቀሽ ተደብቀሽ ሞቅ ሲል በማንኪያ ሲቀዘቅዝ ትወሸቂያለሽ ወደ ቤትሽ። እኔኑ ልተቹ ያምራችኋል። ችግር የለም። እኔ መተቸት እኮ ጥሩ ነው። መተቸቱን እቀበለዋለሁ፣ እቀበለዋለሁ። ስህተት ካለብኝ ለመታረም ዝግጁ ነኝ። በስህተት ካለብኝ ስህተቴን ንገሩኝ። እኔ ግን ስህተት የለብኝም እስከማውቀው። ኦሮሚያ ክልል ሂዶ ዶክተር አምባቸው በተናገረው መስመር የበጠጅ ሸጠን ብዬ ተናግሬያለሁ። ነፍሱን ይማር። አዎ ብያለሁ፣ ብያለሁ። ያ ማለት ግን የዛ አካባቢ እከሌ ይህንን አካባቢ ሬሳውን ካልጎተትኩ አለ ብዬ ህዝብን ከህዝብ ነጋሪት የጦር ነጋሪት አልጎሰምኩም። ወይዘሮ ሊዲያ ልታመዛዝኝ የሄድሽበትን ነገር እንድታስቢ ብዬ ነው፣ እንድታስቢ ብዬ ነው። ሌሎቻችሁ ዱቄታሞች ለእናንተ ምላሽ መስጠት አልፈልግም። እማከብራት እህቴ ስለሆነች ግን እችን ልጅ እንድታቀው ማመዛዘንን በደንብ ስለምታቀው እኔ የተናገርኩትን አምጥቶ እዚህ ጋር ለማስቀመጥ እኔ አው ይቅርታ ጠይቄያለሁ ለፈጣሪ። ከሞተ በኋላ እኔ ሞቱን አይደለም የተመኘሁት፣ ስልጣን ልቀቅ ነው። ሙት አላልኩ፣ ሙት አልወጣኝም። ሳላቀው ምን እንደተሴረበት ሳላቀው ሊቀበር ባለበት በተቆፈረለት ጉድጓድ አብረው እኛኑ መስለው አብረው ግደለው፣ ቁረጠው፣ ፍለጠው ሲሉ target ኣቸው አምባቸው ላይ፣ target ኣቸው ምግባሩ ላይ፣ target ኣቸው እዘዘው ላይ ነበረ። አሁን ሳቃቸው ደግሞ ሲያመኝ ወገኖቼ ናቸው። ያንገበግበኛል። ተበልተዋል። አራቱም አማራዎች ለአማራው የሚሰሩ የዚህኛው ለኔ ጄኔራል አሳምነው ጽጌ ብሔራዊ ጀግናዬ ናይ ውጭ አንቺ የመብርሃንን ስዕል አርገሽ ምላሽን አዘለዚ አንቺ እርኩስ አጋንንት የመብርሃንን ስዕል አርገሽ መጥሽ ምላሽን ታውጫለሽ። አንቺ ክፍት እናንተ ናችሁ ያስቸገራችሁ። ማዳም የሆነ ቦታ ላይ ትልክሻለች፣ ሮጠሽ መጠሽ እንትን ትያለሽ። እና አይደለም ሊዲያ ስንታየው ናት፣ ሊዲያ ወልቃይት አይደለችም። እና እኔ አምባቸውን ምግባሩንም እዘዝንም ስልጣናቸውን ለአብን ያስረክቡ፣ ስልጣናቸውን ይልቀቁ፣ ለህዝቡ ይስጡ እንጂ አንድ ቀን ይገደሉ፣ አንድ ቀን ይጨፍጨፉ የሚል መልእክት ኖሮኝ አያውቅም፣ ሊኖረኝም አይችልም። ስልጣን ይልቀቁ ብያለሁ። አሁንም እያልኩ ያለሁት እነዚህን ውሾች ስልጣን ልቀቁ፣ እናንተ ወንጀለኞች ናችሁ፣ ግቡ ወደ እስር ቤት፣ ንጹሐንን አስወጡ ነው የምለው። እነግራችኋለሁ። አሁንም እና ትንቧለን በቃቺ እንትን ዋይፋይ ተመቸችሽና ወተሽ ቱቱቱቱቱ ስለዛ ይሄ መጀመሪያ ሞግቱኝ፣ በሀሳብ ምን ለማለት ፈልገሽ ነው ብላችሁ ሞግቱኝ። እናንተ ድኩማኖች ሞግቱኝ። መጀመሪያ ምንድን ነው ብላችሁ ሞግቱ። አላሰራሉ፣ ይውረዱ ከስልጣን፣ ህዝቤን ባሪያ ያደረጉት ነው ያልኩት። ነይ ውጪ፣ ነይ ውጪ ሊሊ። እንደዚህ እንደዚህ ነው የማባራችሁ። እና እኔ ለእናንተ አሁንም ተናግሬያለሁኝ፣ ብአዴን ለአማራው አይጠቅምም። ከትግራይ ባርነት ወደ ኦህዴድ ባርነት እያስገባን ነው እያልኩ ያለሁት። ያን ባልኩበት ሰዓት ሄኖክ የሺጥላ ትናንትና ልቡ ተብቶ ያውም ይቅርታ ብሎ ሲጠይቅ እንዴት ነው ይቅርታውን የጠየቀው? ይቅርታ ስል ተሸንፌ እንዳይመስላችሁ፣ መሸነፍ ማሸነፍ እንደሆነ ያላወቀው የእሱ ጥብቅና መጣችሁልኝና ታቀረሹ ጀመራችሁ። ትንንሾቹን ጉዳይ አይደላችሁ። የሚያሳዝነኝ ትልቅ ሰው ናት ያልኳት በጣም በጣም አላየኝም ከስራ መምጣት የነበረ ሰኒ እና እማከብራት ታገናዝባለች ያልኩት። አሁን የኔ ስለ አምባቸው የጻፍኩት screenshot ተደርጎ ሊጻፍልኝ ሊለጠፍ የሚችል ነገር አልነበረም። አሳ ጎርጓሪ ዘንዶ ያወጣል። ዝም ብትሉ ነው የሚሻለው። ዝም ለአማራ ሲባል ዝም አይነቅዝም እኮ ከነፃነታችን በኋላ። ከዛ በኋላ ሂሳብ እንወራርዳለን፣ ግድ የላችሁ። ለጊዜው ግን ዝም እንበለው፣ እንያዘው፣ ያዝ ዋጥ እናድርገው። ይሄ አንቺ በማዳምሽ ኔትወርክ ገብተሽ አንዴ መነን አንዴ ነን የምትሳደቡ ሰዎች አድቡ አድቡ። ስድብ ምንም ስለማያመጣ ማለት ነው። ትናንትና የእናንተ ጀግና ነበርኩኝ፣ ዛሬ የዛ ጫልቱዬ አየሻት? ጫልቱ ነይ፣ hi, say hello, hello።
Hello ቅድስቴ።
ወርቅ ላበደረ ድንጋይ ሆነ መልሱ። እንዴት ነህ?
እንዴት ነው? ሰላም ነው?
አለሁ፣ እግዚአብሔር ይመስገን።
ምንድን ነው? እኔ እኮ አሁን እያየሁሽ ነው።
አሃው ምንድን ነው መሰለህ ሄኖክ የሺጥላ ይቅርታ የሚል ጽሁፍ ማለት የሰሞኑ አካሄዴ ብዙ አማራዎችን ያስከፋ ስለመሰለኝ ይቅርታ ጠይቃለሁ። ይቅርታ ብዬ ስል ግን ፈርቻችሁ እንዳይመስላችሁ። ያውን ይቅርታ ነው ትዕቢት ነው የምትለው። እኔ ደግሞ ምንድን ነው መልሴ የጻፍኩት እዛ ላይ? የይቅርታ ልብ ሲኖር ከልብ ይቅርታ ልትል ይገባል። አሁንም ትዕቢት እንደተተበተ ይቅርታ ግን ፈርቻችሁ አይደለም የሚለው ህሊናን ይቅርታ ጠይቀው። የጎንደር ወጣት አስክሬን ካልጎተትኩኝ አለ ብለህ የተናገርከውን ገበሬ ወርደህ ይቅርታ ጠይቀው። ያላባት ያስቀራቸውን አምባቸው ልጆች ወርደህ ይቅርታ ጠይቅ። ያንተ ይቅርታ ከመሬት አይወርድም፣ የትም አትደርስም። መጀመሪያ ከህሊና ጋር ታረቅ ብዬ ነው የፖሰትኩት። ከዛ ሊዲያ መጣችና screenshot አድርጋ አምባቸው ይውረድ በጠጅ ሽጦናል ብላ ቅድስት የጻፈችው ይሄው ብላ በፖሰቷ ነው። ይገደል አላልኩም። አዎ ብያለሁኝ። አምባቸውን እኔም አውግዤዋለሁ፣ አንተም አውግዘዋል፣ ሁላችንም አውግዘነዋል። ይገደል ግን አላልኩም። የሚለየን እኔና ሄኖክ እሷ አሁን compare ልታደርግ የፈለገችው ምንድን ነው? አንቺ ሴም ብለሽ የለ ነው። እኔ ደግሞ እያልኩ ያለሁት እዛ ላይ በይቅርታው አይደለም። ያን ህዝብ የጎጃም ሆነ የወሎ ወጥቶ ጎንደር ላይ ጦርነት እንዲሰብቅ ነጋሪት የጎሰመበትን ህዝብ ይጠይቅ ይቅርታ ነው ያልኩት።
ትክክል ነሽ። ሰላም ውስጥ ላላችሁ፣ እኔ ያየሁትን ነገር ልንገርሽ ቅድስቴ። ሄኖክ የአማራን ትግል ካበላሹት ውስጥ አንዱ እሱ ነው።
የትልቁን ያበላሸው እሱ ነው።
ለምን እውነቴን ነው የምናገር። እኔ በአማራነቴ አልደራደርም። ሁላችንም እናምባቸው ነፍሳቸውን ይማረው። በጣም በዚህ ሰዓት የሚያስፈልጉን ሰዓት መሞት ያልነበረባቸው ሰዓት ነው። አሁን እዚህ ሰውዬ የአብይ ተላላኪ ነው የመጣ። አሁን ሁላችንም እናውቀዋለን። በዛን ሰዓት ላይ ግን አምባቸው ቢያንስ ለኛ ለህዝብ እንዲቆምና እንዲሰራ እንጂ የምንፈልገው እንዲገደል አይደለም የተፈለገው። ግን የተወሰኑ ሰዎች ገንዘብም ልከው ያስገደሉት አሉ። እናውቃለን፣ ብዙ ነገር እናውቃለን። ቅድስቴ በስሜት አሁን ገብተን ይሄን ነገር ብንናገርና አሁን እንደገባችሁ እንትን አይነት ብንል ለአማራ ላለው ትግልና
በላይ ዘለቀ ወደ ገደለው እኮ እየገባን ነው። እኔ እነዚህን ሰዎች ለምን እንደማትገስጿቸው አላውቅም። ገደለው ማለት ምን ማለት ነው? ወደ ገደለው ገብተን እየተወያየን ነው።
Okay ቅድስት
ለአማራ ሲባል ብዙ ነገር መቆም መቻል አለበት። መነገር የሌለባቸው ነገሮች አሉ ብለን ያዝናቸው ብዙዎች አሉ። ግን ደግሞ እየጎረጎሩ አላሰራ ያሉ ወይ እነሱ አይሰሩ መነጋገር ስላለብን ነው።
ያስተጋባል እንደ ድምጼ?
አያስተጋባም።
Okay እና ትክክል ነሽ። አሁን እዚህ ላይ ያለው ሁሉም ወደ ጎጥ ገብቷል። ቆይ ድምጼን ይመልሰዋል ቅድስቴ። አንድ ጊዜ ወጥቼ ልግባ።
ውጣና ግባ። ስንናገር ምንድን ነው የምትሉት? ይሄን ህዝብ የጎንደር ህዝብ ውለታውን በደንብ አድርጎ የሚያውቅ ህዝብ ነው። ታዲያ አይደለም የሌለ ነገር ግን አምታችሁ አቶ ሄኖክ የሺጥላ ነጋሪት ጎስመ ነበረ። ያን ነጋሪት የጎሰማችሁትን ነጋሪት ነው እረፉ፣ የትም አደርሳችሁም ያካሄድ እያልኩ ያለሁት። ይህን መጣችሁ ቅድስት አምባቸውን በደንብ ድብና አድርጌ ተቃውሜዋለሁኝ። አዎ ጠጅ ጠርሙስ ውስጥ ሁሉ አስገብቼዋለሁኝ። አዎ አዎ ድብን አድርጌ ተቃውሜዋለሁ። ለህዝብ ስልጣኑን ይስጥ ብዬ ተቃውሜያለሁኝ እና ላልቃወም ነበር። ሆንኩትን አምጥቶ screenshot አድርጎ መለጠፍ September ነው። Screenshot አድርጎ መለጠፍ ድክመት፣ ዘገምተኝነት። ይሄን የሚያሳየው እንዳውም እኔ የኔ ልዕልና ነው። ግባ።
Okay እና ቅድስቴ አሁን ምን አለ መሰለሽ፣ አንዳንድ information ሊያስወጡን ይፈልጋሉ። እኛ አውቀን ነው ዝም ያልነው።
አላስወጣም። እኔ አሁን እነዚህ ጀግኖች ሳይፈቱ አንድ ነገር አይወጣም።
አዎ ለምን መሰለሽ፣ በስሜት አሁን በስሜት ይነካኩና ማለት ነው ገብተው ያልሆነ ነገር ተናግረው የአማራን ትግል ለማበላሸት ቢያንስ አንድ ላይ ሆነን እንዳንቆም ለማድረግ ሚስጥር እንድናወጣ እያደረጉ ነው። በራሳቸው ጊዜ ይሄን ነገር እያደረጉ ስለሆነ እኛ መጠንቀቅ አለብን። ቅድስት በቃ ይሄ ነው መሆን ያለበት። አሁን እከሌ እንደዚህ አለ፣ ማን ነው እዛ ላይ ጻፈ፣ ማን ጻፈ ምናምን ብለን በስሜት የምናወራ ከሆነ የባሰ የአማራን ትግል ወደ ጎን ነው የምንጥለው። ገባሽ? ብዙ እናውቃለን፣ በጣም ብዙ እናውቃለን። ትክክለኛ የሆነ ነገር እዚህ ላይ እኔ ጎንደሬ ስለሆንኩ ወይ እንትን ስለሆንኩ ምናምን አይደለም። እውነታ የሆነ ነገር እኔ ማምነው አልኳችሁ በአማራነቴ ነው። ግን ትክክለኛ አካሄድ መሄድ አለብን። ሄኖክ የአማራን ትግል አበላሽቶታል።
በጣም ይሄን ሁሉ እናወጣለን ብለን ለማውራት ያበቃንም ሄኖክ ነው። ለምን አስክሬን ጎተቱ ምናምን ብሎ ባለው ነገር ዶክተር አምባቸው እኮ በጣም ጎበዝ ነው። በዚህ ሰዓት ያስፈልግ ነበር። አሁን ከመጣው ሰውዬ እኮ በጣም በላይ እስቲ ይሄ ሰውዬ ነው እንዴ ጥይት በግንባሬ በጀርባዬ ሳይሆን በግንባሬ ይላል። አሁን ይሄ ሰውዬ
ጽንፈኛ እናጠፋለን ብሎ ነው የመጣው ወዳጄ።
በቃላት እኮ አሳይቶናል።
እነዚህ ሰዎች ይኸውላችሁ አንድ መታወቅ መቻል ያለበት ነገር አለ ደግሞ እዚህ ላይ እነ ተፈራ ማሞ፣ እነ ኮሎኔል አለበል ፌዴራሉ ነፃ ለቋቸዋል። አቃቢ ህጉ አይሆንም ብሎ ሙጭጭ አድርጎ የያዘ አበራ አዳሙ፣ እነ ላቀ ብርሃነ ደግሞ ማን ነው ባለሀብቱ? በጣም ብዙዎች ናችሁ።
ላቀ ብርሃኔ አይደለም፣ ላቃ እያለው ነው። ላቃ እያለው ነው።
ላቀ አያሌው፣ ላቀች ነው፣ እነ እነ ላቀች አያሌው ያ ባለሀብቶች ለትግራይ ሰጥታችሁ ወገኖቻችን ደግሞ ያስጨፈጨፋችሁ ወረበሎች አላችሁበት።
ላቃ አያሌው።
እንናገራለን። እቺን ነገር ተሸክማችሁ ነው እንዳትናገሩ። የዚያ አካባቢ የእናቱ ልጅ ለምን አይሆንም? ለአማራው ካልጠቀመ ግንባሩን በጥይት ነው አይደለም መቃወም፣ ግንባሩን በጥይት ከጎንደር ይምጣ ከምን ይምጣ ታማኝ በየነ ባንዳ ብዬ ስለው እኮ ከጎንደር ስለመጣ አይደለም።
ላቀ ላቀ ማለት እኮ ላቀ ማለት የአርማጭሆን ሰው እኮ ያስፈጀ ነው። የአርማጭሆን ሰው እኮ በረሃ ለበረሃ እየሄደ እኮ ያስፈጀ ሰው ነው እኮ።
ያው ልንተ ምን ሌላ ቦታ ትሄዳለህ? እዚህ እኮ ይኸውልህ torture ሲያስመቱ ዛሬ ሲያንኮላሹ የነበሩ ከአብይ ጋር ኢንሳ ውስጥ ሆነው ነው ዛሬ አትንኩብን፣ የዛ አካባቢ ሰው ስለሆነ አትንኩብን። እኔ ይኸውላችሁ ነግራችኋለሁ፣ ከጎንደርም ከጎጃምም ከወሎም ከሸዋም ደሜ ድብልቅልቅ ያለ ስለሆነ አንድ ቦታ ላይ አታስቀምጡኝም። ጎንደር ሲነካ ደግሞ ያመኛል። ብዙ መስዋዕትነትን የከፈለ ጀግና ህዝብ ስለሆነ ልጆቹን ገብሯል። የአማራነት ትግል ወሎ፣ ጎጃም፣ ጎንደር፣ ሸዋ ገብረውበታል። እናንተ መጣችሁ የምታጨማልቁት በጎጥ አይደለም። ወርዳችሁ ደግሞ በቀበሌ የፒያሳ ልጅ የመርካቶ መባባል ጀምራችሁልኛል። እዚህ ድረስ ነው የምነግራችሁ። አልፈራችሁ። ተደራጅታችሁ ሄኖክ ያደራጃችሁ ይሄ
ተደራጅተዋል። በውስጥ መስመር ቅድስት በውስጥ group አላቸው።
ኧረ ችግር ከስድባቸው ለእውነት አለመቆማቸው ከስድባቸው መሳደቡን group ከፍተው አንዱን አካባቢ ለማጥቃት እንደተደራጁ የምታውቀው ስለ ሄኖክ የሆነች ነገር ከተጻፈች ዘበኞቹ ግር ብለው ነው የሚመጡት።
ይኸውልሽ
እነማ አረብ ሀገር ያሉ ሴቶች በዛው በብዛት እነሱ ናቸው የሚመጡት። ያሳዝናል። በጣም ነው የሚያሳዝነው።
ሙሉ ለሙሉ እነሱም አይደሉም፣ ሌሎችም አሉ።
ለራሳችሁ ለህሊናችሁ ኑሩ።
ሙሉ ለሙሉ የአረብ ሀገር ሴቶችም አይደሉም ቅድስቴ፣ አሉ፣ ሌሎችም አሉ።
አላልኩም። አንድ ያስጨርሰኝ። በብዛት አረብ ሀገር የሚኖሩ፣ ከዛ አውሮፓ ያሉ፣ ከዛ አሜሪካ ያሉ የተወሰኑ እሱን የማያውቁት።
ትክክል።
እኛ እውነት ይውጣ፣ ሀቂን ነገር፣ ወንጀለኛ ይታሰር፣ ንጹሐኖች ይለቀቁ ነው እያልን ያለ ነው እያልኩ ያለሁት እኔ። አለቀ። በነ ጀነራል ተፈራ ማሞ፣ በነ ኮሎኔል አለበል፣ በአማራ መኮንኖች፣ በአማራ ንጹሐን ጋዜጠኞች በእነሱ ፋንታ መቀመጥ ያለባቸው እና አበረ አዳሙ፣ የአማራ ክልል መንግስቱ አሁን የመጣው ሊያስጨርሰን አራቱ ሌቦች ወደ ስር ወደ ዘብጥያ መግባት አለባቸው ነው እያልኩ ያለሁት። አይ እነዚህ ከጎጃም ስለመጡ አትናገሩብኝ ከሆነ ገመድ ተንጠልጠሉ፣ መሰቀል ትችላላችሁ። ፉከራ ሁሉ እኮ መጥቷል። እነ ናሆድ ብታርፊ ይሻልሻል፣ እኔንም ከእስራኤል እጀ ረዥም ነው ሊለኝ ጀመረ። ትናንት ዛሬ አይደለም። ትናንት ወያኔን ሳላቀው ሳላስበው ተጠቅቻለሁ። ዛሬ ግን እኔ ነኝ ያልኩ ወንድና በግንባር ሽጉጥ ለቅቄ አስቀምጥሃለሁ።
ቅድስቴ አሁን ምን እናደርጋለን መሰለሽ? በጣም ብዙ አሁን የአማራን ትግል እያበላሹ ያሉ እነሱ ናቸው። ሄኖክን አይተሽ ከሆነ
አንድ አብይ የተባለ ደነዝ አለ፣ block ላድርገው። ቆይ
Okay
ጋለሞታ ሁሉ ልጆቻችሁን አታሳድጉም ዝም ብላችሁ ተሰዳችሁ ሄዳችሁበት ወይ?
ቅድስቴ ይኸውልሽ ሄኖክ ራሱ ባጠፋው ሲወቀስ ወደ አካባቢው እኔ የሸዋ ሰው ስለሆንኩ ነው ብሎ ነው የጻፈ። የሸዋን ሰው ከሌላው ሰው
አለ። እኔም እኮ ሸዋ ውስጤ ነው።
አይደለም።
ሸዋ እኮ የኔ ነው። አንተ ከንቱ።
እና ምን አለ መሰለሽ፣ አሁን ወደ ጎጥ ሁሉንም ለማስገባት አሁን እኔ ካጠፋው በጥፋቴ መሰደብም ካለብኝ እኔ ነው መሰደብ ያለብኝ እንጂ ለመከላከል ብዬ እኔ ጎንደሬ ስለሆንኩ ነው የሚሰድቡኝ ማለት የለብኝም። ገባሽ? ግን ሄኖክ ያደረገው ምንድነው? የእሱን ዝና እንጂ የአማራን ትግል አይደለም ያሰበ። እኔ ካጠፋው ሰለሞን ካጠፋ እንደ ሰለሞን ነው መሰደብ ያለበት መወቀስ ያለበት እንጂ አካባቢን ጠርቼ የምናገር ከሆነ የአካባቢ ሰዎች ተዘጋጁልኝ፣ ተሳደቡልኝ፣ በአካባቢ መጥቷል ጦርነቱ ማለት ነው። ገባሽ? አሁን እኮ ለአብይ እየሰራ ነው ያለ። አሁን እሱ የተወሰኑ ሰዎች ለአማራ ሳይሆን ለአብይ እየተሰራ ነው ያለ።
አንድ ነገር ልንገርህ፣ ለአብይ እየሰራ ነው ምናምን አይደለም። እነዚህ ሰዎች ከአበረ አዳሙ በደንብ እኛ እኮ ቪዲዮ እናውጣ እንዴ እዛ እንግሊዝ እያለ ሰውየው የት እንደነበረ ቪዲዮ የሰጠው አይደለም። ከዚህ ጋር ሳይሆን አበረ ከመጀመሪያው ሰንሰለቱ ከየት እንደሆነ እናውርደው ወይ ወደ ታች ነው። አሁን የተደረገውን አይደለም የምናገረው። ግንኙነታችሁ መቼ እንደነበረ እናበረ ከነሱ mission ተቀብላችሁ እንደምታረጉ እንናገር እንዴ። ጀግንነት ይኸውላችሁ፣ ጀግንነት ብዙ የሚጎዳውን ነገር ስብስብ አድርጎ ይዞ ለአማራው ሲባል ጭጭ ዋጥ ከትግል በኋላ አንድ ቀን ቁጭ ብለን መወቃቀስና ሂሳብ መወራረድ እንችላለን። ያ ባልሆነበት ግን እውነት ቦታ ላይ ያለች ይሄ የገብርኤልን ጸበል እንደቀመሰ መባ እንደሰረቀ የሚያሳብዳችሁ ከሆነ ግን ባጭሩ የምትቀሩት እናንተ ናችሁ። ህዝቤ ነቅቶባችኋል። አዎ እዚህ ላይ ያዙኝ ልቀቁኝ የምትሉ ሌባ የሰበሰባችሁ እኮ GoFund ኡን ወደ የት እንደምትልኩት እኮ አሁንማ ግልጽ እኮ ነው።
ይኸውልሽ ቅድስት፣ አንድ ነገር ልናገርና ልውጣ።
እሺ ትክክል፣ እየከፈሉት የሚናገር ነው።
Hello፣
አሁን ይሰማል።
Okay። አገር ቤት ማን እንዳስገደለ ማን እንዳለበት ከዲያስፖራ ማን ማን እንዳለበት ያውቃል። ገባሽ? እኔ እንትና ስለተናገረ አለበት ሲሉኝ no እሱ ባፉ ስለተናገረ ነው አልኳቸው። የዮሴፍ ይጥናን ማለት ነው። ገባሽ? የለበትም ነው ያልኳቸው። No እኔ ያልኳቸው ነው። ገባሽ? የለበትም ነው ያልኳቸው። ከሀገር ቤት ማን ማን እንዳስገደለ ከዲያስፖራው ላይ ገንዘብ ልከው ላጣየ ተብሎ ገንዘብ ተሰብስቦ ግማሹን ጎጃም ላይ ላለ ፋኖ ልኮ እናምባቸው እንዲገደሉ ያደረገ ብዙ ነገር አለ። አሁን ብናወራው ትርጉም የለውም። ገባሽ?
ያዘው ያዘው ሰለሞን እኮ ይሄንን ይኸውልህ፣ አሁን እኔ የገባሁበት ምክንያት ምንድነው መሰለህ? ህዝቡ ይፍረድ። አሁን እኔ አምባቸውን ተቃውሜያለሁ። አዎ በደንብ አድርጌ ተቃውሜያለሁ። እንዴ ለህዝብ ያልሰራም ገና በ3 ወሩ ነው የተቃወምኩት። የእናንተንን መሰሪነት መርዛችሁን ሳላውቀው ምን ምን እንደፈለጋችሁ እኔ በየዋህነት ለአማራው አልጠቀመም ብዬ ነው። እናንተ ግን በጎጥ አስባችሁ እንዲወገድ ፈልጋችሁ ነው። ትክክለኛውን እኮ የምነግራችሁ። እያነቃችሁ ዋጡት፣ ዋጥ አድርጉት። እውነት ይሄ ስለሆነ ተጋቱት። እኔ ስልጣኑን ልቀቅ፣ ህዝቤንን አትሽጥ፣ እነ ቧ ያለውን ስሳደብ፣ እነዚህን ስሳደብ፣ ቧ ያለውን እነ እዘዝን፣ እናንተ አቃጣሪ፣ እናንተ የኦነግ ሌባ፣ የኦነግ ባሪያ እያልኩኝ ስሳደብ ይገደሉ የሚል ግን በህይወቴ ወጥቶ አያውቅም። አሁንም እነዚህ ሌቦች ይገደሉ አልልም፣ ለፍርድ ይቅረቡ ነው የምለው ገዳዮቼ። እኔ በ group አይደለም የምንቀሳቀሰው፣ የኔ group አማራ ነው። ይሄ ነው ውጥኔ። እናንተ ሰብሰብ ብላችሁ እንዲህ ነው እንደዛ ነው እንደዛ ነው አይደለም። ተዉ ተዉ፣ የምናውቀው እንድንናገር አትጋብዙን፣ አትጋብዙን። የተወሰናችሁ ውስን group ኦች ናችሁ። እንዲህ የሰው ደም መቼም ከባድ ነው። ንጹሐን ደም ያሳብዳል፣ ያክለፈልፋል። ለዛ ነው እንዲህም ቡር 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 እንዴ የሌሉ እንዴ አሉ ብለህ የማትገምታቸውም እኮ ማስረጃ ብለው እኮ እኔ የጻፍኩትን screenshot ይለጥፍ። እኔ page ላይ እኮ ነው ተደብቄ ያልጻፍኩት፣ inbox አልጻፍኩ። ለምን እኔ page ላይ የድንቁርና ድንቁርና ከኔው page ላይ screenshot ተደርጎ ይለጠፋል እኔው ላይ። ይሄ ድንቁርና ነው ብዬ እንዳልል አይደለም።
እጅሽ ያለብሽ ሁሉ እንደ ጢስ ይዛ እየገባሽ ጠብት ያለሽ የሰው ደም፣ ንጹህ ደም፣ የጀነራል አሳምነው ጽጌ ደም፣ የእነዚህ ጀግኖች ደም ይጠራችኋል፣ ገና ይጮሃል። ፍርዱን አላገኘማ። ነፍሳቸው ገና ትጮሃለች ለፍርድ እስከምትቆሙ ድረስ እናንተ ገዳዮች፣ የአብይ ቡችሎች፣ የአብይ ተላላኪዎች። አሁን ደግሞ ያው ልለቅነኝ እያለ ቡርንቡር እያለ ነው። የሰራውን ሰራ፣ እጭ አረገ ህዝባችን።
ምንድን ነው የሚለቅ ደግሞ?
ክልሉን አልፈልግም ብሏል። ማመልከቻ ያስገብቷል። ይሄ ነበረ የታሰበው እኮ እነዚህን ሰዎች ማስወገድ ነበረ። ጀነራል አሳምነው ጽጌን ሶስቱን አመራሮች አስወግዶ በምትኩ ማድረግ ያለበትን እነማን እንደሆኑ ተክቶ ነው የሄደው። ጉዳችሁን እንዳላወጣው ነግሬያችኋለሁ። እራሱ መግለጫ ሲሰጥበት ያኔ የእናንተ ጉድ ይዝረከረክላችኋል። ለቅቅ ያለው ብሎ የወጣለት ለሱ መንገድ አጽድተው ለተተኩት መንገዱን አጽድተው ነው ሊሄዱ የፈለጉት።
ኧረ ግን
አበረም እሱም ሁለቱም በእነዚህ በሁለቱ ፈንታ የሚገቡት እነማን እንደሆኑ እናውቃቸዋለን። ነገ you will see፣ ወይ ነገ ወይ ከነገ ወዲያ መረጃ ይመጣል።
ታስቦ የነበረማ ላቀ ፕሬዝዳንት የሚሆን ነበር የታስቦ የነበረ፣ ግን አልተሳካለትም። ነው አይደለም፣ አይደለም። የአብይ እጅ ምን አደረጉ መሰለሽ? ብቻ ቅድስት አሁን ይሄንን ቶ ለምን እንደው ታውቂያለሽ? አሁን ለኛ ለአማራው አይጠቅመንም። እኛ እንደ አማራነት ነው እንደ አማራ ነው የምንታገለው።
አንግባ አንግባ። አዎ ይሄን አይ የምልህን እኮ የምልህ ምንድን ነው መሰለህ፣ አሁን እኔ ህዝቡ ጥፋተኛ ነሽ ብሎ የሚለኝ ከሆነ እኔም ልታረም። ዶክተር አምባቸውን መቃወሜ በሰዓቱ ጥፋት ነበረብኝ ወይ ነው የኔ። አሁን እኔ ይሄን እኔ ዝባዝንኪ ውስጥ አንግባ፣ አልገባም፣ መግባትም አልፈልግም። ይቁም እዚህ ላይ። እኔ ግን በሰዓቱ ህዝቤ ላይ የተጫነበት ባርነትን አውርድ ላዩ ላይ ስልጣን ልቀቅና ለህዝብ ስጥ ብዬ ማለቴ እኔ ጥፋተኛ ነበርኩኝ ወይ?
እነዚህ ሰዎች ቅድስት ምን አለ መሰለሽ፣ እዚህ ላይ ትክክል አንቺ ምንም ጥፋት የለብሽም። ልንገርሽ፣ እኔና እናወራለን፣ እውነታውን እናውቃለን። እውነታውን እያወቅሽ ግን በውሸት ሌላ ሰው መጥቶ ሲወነጅል ጄኔራል አሳምነውን ማንም የጎንደር ሰው ራሱ ጄኔራል አሳምነው እናምባቸውን ገደለ የሚል የለም። የሚባለው እሱ ግን ማን ነው? ከነ አብይና ከሌላ ጎራዎች ነው የምታየው። ሁሉም ሰው ያውቃል ጄኔራል አሳምነው እናምባቸው እንዳልገደለ 100% እኔ እርግጠኛ ነኝ። ሁሉም ሰው እርግጠኛ ነው። አንዳንድ ሰዎች የማያውቅ ሰው ይሄን የሚያምን አለ። ከዛ ባሻገር ግን ሴራ ሰርተውብናል፣ ተጫውተውብናል።
ይኸውልህ ትክክለኛ አማራ የሆነ ጀኔራል አሳምነው ጽጌ በወንድሞቹ ላይ ምላጭ እንዳልሳበ የታወቀ ነው።
ቆይ ቆይ ቅድስቴ፣ ቆይ ቅድስት አንድ ጊዜ ልጨርስልሽ እና ጄኔራል አሳምነው ምንም ምንም ነገር በማያውቀው ና ተብሎ ነው የተገደለ። የአማራን ጄኔራል አሳምነው ሞተ ማለት የአማራ ሕዝብ እንደሞተ ቁጥር ነው። እኔ ከናምባቸው ይልቅ ሁሉም አሳዝነውኛል። እኔ እዘዘውን ብቻ ነው ማልደግፈው።
ትክክል።
እዘዘው ፋኖ ይበትን ስላለ እኔ እሱን አልደግፈው። ምግባሩም ሆነ
እዚህ ላይ ደግሞ አንድ ነገር ልንገርህ፣ ይሄን ደግሞ ምስጢር ልንገርህ። ፋኖ ይበተን ብሎ ያለ በፋኖ ስም የተደራጁ አለ ብሎ ያለ እነዚህን ወረበሎች ነበረ እዛው
ግን እነሱ ሙሉ ጄኔራል ፋኖን ስላለ ወደ ጥሩ የሚሰሩት ፋኖዎችንም በእነሱ ስም እንዲበተን ለማድረግ ታስቦ ነበር፣ ግን አልተበተኑም።
ተቀርጿል እኮ ፕሮጀክቱ ተቀርጿል።
ትክክለኛ የሚሰሩት
በፋኖ ስም የተደራጁ በግልጽ ነው የተናገረው፣ ቪዲዮ አለ። በፋኖ ስም የተደራጁ እነሱ መበተን አለባቸው። አዎ ጄኔራል አሳምነው ጽጌ፣ ተፈራ ማሞ፣ ኮሎኔል አለበል እንደዚህ አይታጀቡም ነበረ። አታናግሩን፣ ዝም ነው የሚሻለው።
እና ቅድስት አሁን የአማራን ትግል ይኸው እውነትን ነው የምነግራችሁ አይደለ? የአማራ ትግል በዚህ ሰዓት ወያኔ እኮ በጣም በጣም ስር ሰዶ የነበረ ነው። ወያኔን እኮ ጥለነዋል። አሁን እኮ ይሄ እነሱን ለማስ ግን ተመቸለት። እነዚህ በአንድ ጎራ የተሰባሰቡት በአንድ ጎጥ የተሰባሰቡት አመቻቹላቸው። ገባሽ? አመቻቹላቸው። ለምን ሄኖክ አለ። ከዛ ባሻገር ደግሞ ብአዴን ላይ ያሉ አሁን እነዚህ ገዳዮች የሚባሉት የእነሱ group ያልሆነ ነገር በመናገር እኛ ምላሽ በመስጠት አቲካራ ውስጥ ገብተናል። እውነት ግን አለ የእነዚህ ሰዎች አይደለም ቅድስት የእውነት እውነት እውነት አትረዝምም።
አንገባም እኛ አሁንም ይኸውልህ የህዝባችንን
አሁን ነገ ትወጣለች። ማን እንዳስገደላቸው ማን እንደየሰራ እራሳቸው ተባልተው ያወጡታል። እራሳቸው እኛ እናወጣው። ለምን እኛ አማራ ነን፣ እንደ አማራ ነው የምንታገለው፣ ጎጠኛ አይደለንም።
እርስ በርሱ ይባላል እዛው። ብአዴን እነዚህ ይሄንን ስራ የሰራው ለኔ ነው ለኔ ነው ሲባባል ራሱ ይለፈልፋል። የንጹሐን ደም ነግሬያቸዋለሁ።
በቃ ትክክል።
የአቤል ደም የቃየል ደም ይጮህ ነበረ።
ሌባ ሲሰርቅ አብሮ ይሰርቃል።
ምላሽ እስካገኘ
ይኸውልሽ ሌባ ሲሰርቅ አብሮ ይሰርቃል። ወያኔ ኦነግን በደኖ ላይ ምንድነው ያደረገ? በደኖ ላይ ህዝቡን አስጨፈጨፈ ምናላልና አብረው ነው ካስጨፈጨፈ በኋላ አማራን ለይቶ አስጨፍጭፎ ቪዲዮ ቀርጾ አስቀመጠ። አብይ ደግሞ በጣም ተንኮለኛ ነው። የወያኔ ልጅ ነው አብይ። አሁን ደግሞ ይሄን ስራ ማን ማን እናምባቸው እንደገደላቸው ቪዲዮ ቀርጾ አስቀምጧል። እርግጠኛ ነኝ። ነገ ደግሞ አውጥቶ ይለቅልናል። ያኔ ታፍራላችሁ። ቪዲዮ ተለቀቀ ማለት እኛ ከአማራነታችን እንወጣለን ሳይሆን
ዝም በል አሁን። ይኸውልህ እኛ አሁን ምንድነው ወደ አንድ አማራ የምንመጣበትን ደሴ ላይ አጫሉ ይሄንን ተው በቃ። ስለዛኛው ምስኪን ህዝቤ ደግሞ ላውራ። ደሴ ላይ አጫሉ ሄዶ ኮንሰርት ሊያደርግ ነው። ይሄ መደፈርን ይኸውላችሁ ጀነራል አሳምነው ጽጌ ሲሞትና የአማራ መኮንኖቹ ሲታሰሩ ኦነግም ሆነ ጸረ አማራዎቹ እንደፈለጉ የአማራ ክልል ላይ እየገቡ መፈንጨትን ጀመሩ።
በጣም
ይሄ ነው ወና ቤት ሆኗል ብዬ የምልበት ምክንያቱ ይሄ ነው። ይሄ እንዲሆን ነበር የተፈለገው። ጀነራል አሳምነው ጽጌ ሲገደል ምንድን ነው የተገደለበት ምክንያት ብዬ እኔ ሶስቶቹን ለመመዘን ሞክሬያለሁ። የተመዘነበት ምንድን ነው? አንደኛው ጥርሳቸው ውስጥ የገባው ማለት ነው፣ ተከበናል። ሁለተኛው ከዚህ በኋላ አማራ ክልል ገብቶ ማንም ማንንም አንጠልጥሎ እንደ ድሮ ይዞ መሄድ የለም፣ በምንም ይደራጅ አንፈቅድም ያላት ቃል። በሶስተኛው አማራው ከአማራነት ወሬ ውጪ እንደ አማራነት ሊሰራ ይገባል ብሎ ቁርጠኝነቱን አቡነ ጴጥሮስ ለመሆን ዝግጁ ነኝ፣ ብትችሉ እንደ አቡነ ጴጥሮስ ሁኑ አባቶችንም ሲናገር፣ ባትችሉ ዝም በሉ፣ ህዝባችን ግን አታደናብሩት፣ እውነቱን ንገሩ ያለለት ነው። ጀነራል አሳምነው ጽጌ በእነሱ ጥርስ ውስጥ የገባ የኔ አባት። አምባቸው በምን ገባ ጥርሳቸው ውስጥ? እቺን አራግባ አምጥተዋት ነበረ። አምባቸው ከአማራው ልብ እንዲወጣ ብአዴን እንዲሆን እኔም አስቤው ነበረ። አዎ ድጋሜ ቀንጨብ አድርገውን አምጥተው ቪዲዮዋን በምን እንዴት የሚለውን እዛ ኦሮሚያ ክልል ሄዶ የተናገረበትን በውሃ ቢጠቀሙ ምንድን ነው ችግሩ ብሎ ያለበትን ተንተን ሳያደርጉ ቀንጨብ አድርገው አምጥተው እኔም ጠጅ ውስጥ ጨምሬ ስቃወመው ነበር። እሱን ጠጃም ከርሳም እያልኩ አማራ ክልል ላይ መጥቶ በህገ መንግስቱ ጉዳይ አንደራደርም፣ ህዝባችን የፈለገውን ነገር ይደረጋል ሲል ከአብይ ጥርስ የገባ ያኔ ነው። ምግባሩ አሜሪካ ላይ ነው በነ አብይ ጥርስ የገባው፣ በነ ህወሓት ጥርስ የገባው። ትንፋሹን የሰበሰበ የተደራጀ ተጫዋች ጋራ ኳስ ብትጫወት አንተ ሳትደራጅ በፋውል ትሸነፋለህ፣ መደራጀት ያስፈልጋል ብሎ ሲል ነው በእነሱ ጥርስ።
ትክክል
እነዚህ ሁሉ የተናገሩት ተገደሉ። እቺ ለአብይ አልተመቸችውም። አብይ ምን ያስፈልገው ነበር? ሆዳም ስልጣን የፈለገ ሆዳም አማራ እነማንን አገኘ? እነዚህ አሁን ያመጣቸውን።
ትክክል
እሱ መጥቶ አይገልም እኮ። ትግሬ ምን ነበር የሚለን እኛን? ሀድጊ አህያውን በጅቦቹ እናስበላቸዋለን። ጅቦቹ እነዚህ ናቸው።
ትክክል። አሁንም እኮ አደረጉት።
ስልጣን የፈለገው አማራ ይሄ ነው የተደረገው።
አሁንም እኮ አደረጉት።
ይሄ ነው ሀቁ። እነዚህ ወገኖቻችን የተገደሉበት ምክንያት አንድና አንድ ይሄንኛው በፈጠነ መልኩ ጄኔራል አሳምነው ጽጌ፣ እነሱ ደግሞ በቀስም ብለው ግን ደግሞ ይሄንን ህዝብ ገና እኮ 3 ወሩ ነበረ ወደ ስልጣን ራሱ የመጣው
4 ወር
4 ወሩ።
በ4 ወር ውስጥ ስራ ሰርቷል።
በ4 ወር ግን እሱ ባይበጅት በጀት እኮ ለመስጠት እንዳውም ይሄ ሰይጣን ነው አብይ እኮ እዛው ላይ ወልዲያ ላይ እኮ ከሶታል፣ ደሴ ላይ እኔ በጀት ስሰጥ ለሚኒሻ እየተሰጠ ብሎ ተከሷል።
ሆስፒታል ይሰራልን ሆስፒታል ለምን አይሰራልንም ሲባል በጀት እንደሁሉም ሀገር ተሰጥቷቸዋል፣ ግን የክልላችሁ የልዩ ኃይል ኃላፊ ለሚኒሻ ቀለብ አውሎታል አለ። ይህም ማለት ምንድን ነው? አይፈልገውም ማለት ነው።
ያለነ አምባቸው ፈቃድ ያለነ ምግባሩ ፈቃድ ጀነራል አሳምነው አያሰለጥንም ነበረ።
አይወጣም፣
እውነቱን እንነጋገር። እየሰራ አይዞ እያሉ እየተደጋገፉ መሆናቸውን ሲያውቁ ሆዳም አማሮችን ፈለጉና እነዚህን ነገ እነዚህን ከእንትን ካሉ እኛ እንደፈለግን አንሸጥም አንለውጥም፣ ይሄንን ባሪያ እናደርግም ብለው ቶሎ ገደሏቸው። እነዚህን የቀሩትን አለበል እኮ ሁለት ጊዜ ነው የተሳተ በጥይት።
ትክክል።
ተፈራ ማሞ ሁለት ጊዜ ተስቷል በጥይት። እነዚህ ሰዎች ለምንድን ነው እንዲገደሉና ከአማራው ትግል እንዲወገዱ የተደረገበት? እውነት አማራነት ተቆርቋሪነት ስላላቸው። ሆዳሞቹንም አማነካቸው። ስልጣን እየሰጣቸው ከስልጣን ላይ ስልጣን እየሰጣቸው እያመጣቸው እኮ ነው ወደፊት። ስለዚህ አሁንም የምናገረው እንደፈለጉ የሚሆኑበት ይኸው እነሱ ከሞቱ በኋላ ነው። ይኸው ተፈራ ማሞ እስር ቤት ነው ያለው። የጸጥታ ክፍል ቢሮ ኃላፊ ወደዛ ገብቶ እንደፈለገ እንትን የሚል የለም፣ የሚከለክላቸው የለም። ደሴ ላይ
ሽማግሌ ሁሉ እየላከ ነው። ላከ እኔ ምን አድርጌ ነው እያለ እየላከባቸው ነው። ከፖሊስ ጣቢያ ነበሩ ወደ ማረሚያ ቤት ሄደዋል። ማንኛውም ሰው አሁን እየገባ እየጠየቃቸው ነው፣ ይጠይቃቸዋል። ግን ይፈቱ ተብሎ ፌዴራል ነፃ ናቸው። የውሸት መፈንቅለ መንግስት እንደሆነ ህዝቡ ስለተረዳ መፈንቅለ መንግስት የሚለውን ሰርዘውታል። አሁን ገባሽ? ህዝቡ አልተቀበላቸውም። ውሸት እንደሆነ ስለባነነባቸው ነፃ አላቸው። ነፃ ሲባሉ አሁን ምንድነው ላቀና ማነው ስሙ አበረ
አበረ
አበረ፣ ሌሎችም አሉ፣ አንዳንድ ጥቃቅኖች አሉ እንዳይፈቱ ያደረጉ እነሱ ናቸው። ጥቃቅኖች አሉ። በቃ እነ ቦያሎ፣ እኔ ቦያሎን በጣም ነው የማደንቀው፣ ጎበዝ ነው እሱ፣ ይፈታ እያለ ነው።
እና ፍርዬ ይኸውልሽ ጀነራል አሳምነው ጽጌ እና አምባቸውን ገሏል በእውነት የሚል ሰው ካለ ቁማር ተበልቷል። ትክክል ነሽ፣ ቁማር የተበላ ነው። ግን ይሄ ደግሞ የጎንደር አማራ፣ የጎጃም አማራ፣ የሸዋ አማራ፣ የወሎ አማራ ትክክለኛ አማራው በእውነት አማራው እና አማርኛ የሚያወራው ሳይሆን አማራው ወንድም ወንድሙ ላይ ቃታ አልሳበም፣ ተገለዋል። በባንዳው ባንዳዎቹ ወንድሞቻቸው ላይ ቃታ ስበዋል። ይሄ አስረግጬ እናገራለሁ። አዎ።
አሁን የግዳ ቅድስት የሚጠቅመን አጀንዳ ሰጠውን አሁን ሆን ብለው አውቀው አጀንዳ ሰጠው ሌላ ሀሳብ እንድንገባ እያደረጉን ነው። ወሎ ላይ ያለውን እንዴት እናበላሸው?
የኞቹ እኮ ናቸው ደግሞ ሰዎቹም እኮ እነዚህ እኮ ናቸው።
አጫሉ
ምን ያለበት ምን አይችልም ምን አይችልም።
ድሮ ድሮ ወያኔ ነበር አጀንዳ የሚሰጠን። አሁን አማራው ራሱ እየሰጠን ነው። አሁን ደሴ ላይ አጫሉ የሚያዘጋጀውን ኮንሰርት እንዴት እናክሽፈው የሚለውን መስራት አለብን።
የሚገርም እኮ
አጫሉ አማራ ክልል ላይ መጥቶ ዘፈን
እኮ ቶሎ እናድርገው። ይሄን እኮ ነው የምልህ። ትናንትና እኔ ከዛ የተወሰኑ ሰዎች ጋር አውርቻለሁ። እንዴት አድርገን እናክሽፈው የሚለውን ፕሮግራሙን በውስጥ እንነጋገርበታለን። ሰሎዬ ግን መክሸፍ አለበት በሚለው ላይ፣ አዎ መክሸፍ አለበት በሚለው ላይ።
ገባሽ? ይሄ በጣም ድፍረት ነው፣ ውርደት ነው እንጂ።
ይሄ መዋረድ መዋረድ ጋላ መጥቶ ሲፈነጭባት።
ወሎ ኬኛ እያለ ሊዘፍን አይችልም። አማራ ላይ መጥቶ አይቻልም።
አይቻልም፣ አይቻልም።
ይሄን
ይሄንን በውስጥ እንነጋገርና ሰሎዬ እንዴት ማክሸፍ እንዳለብን
በቃ እንደዛ እናድርግ።
አውቀዋለሁ።
ለማንኛውም ሊያናዱን ይሞክራሉ። አትናደጅ አንቺም አውቀው እንትን ይሉሻል ያልሆነ
አይ እኔ እኮ ይኸውልህ ሌሎቹ አይደለም ያናዱኝ። እኔ አሁን እነዚህ በስሜት ገብተው በተለይ በስሜት ገብተው የሚነዱ የ22 ዓመት የ23 ዓመት እንዲሁ እድሜን በሰል ያላረጉ እኔ compare ልታደርግበት የሄደችበት ገርሞኝ ነው።
ማድረግ ይሞክራሉ። እነዚህ ሰዎች
ሬሳ ልጎትት አሉና እኔ ደግሞ መቃወሜ አንድ አይነት አይደለም። ሁለታችን በአንድ ሚዛን ላይ ሊያስቀምጠን አይችልም። እከብደዋለሁ።
ትክክል።
ይህንን ነው በአስቴር እንሰነባበት።
በቃ በአስቴር okay፣ እሺ፣ በቃ መልካም ጊዜ ለሁላችሁም። ቻው።
እሺ ሶሎዬ፣ አሁን ይኸውላችሁ ነይ ውጪ፣ ነይ ውጪ፣ ነይ ውጪ። ረረረረ መጣችሁ እንዴ? መሐመድ ነይ ውጪ። አንቺ ኦነግ ደሴ ላይ አትጨፍሯትም፣ ሬሳችሁ ላይ ይጨፈራል። እናንተ ላይ ሬሳችሁ ላይ ይጨፈራል እንጂ ደሴ ላይ አትጨፍሩ። ብሩኬና ና ልጋብዝህ። አዎ በደንብ እንሰራበታለን። በደንብ። ነይ ማነሽ?
ሰላም ቅድስቴ፣ እንዴት ነሽ? አሁን ያው ነው። ስላላረኩኝ ይረብሻል እና በቃ ወይ ሌላ ሰው አስገቢ።
ውጣና ግባ።
Bluetooth mode.
እቺም እንጀራ ሆነችና ነው ወይስ እቺም ቂጥ ሆነችና ፓንታ ማራት ነው የሚባለው? ወዮ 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 ወዮ! እንዲህ ተጫወቱብን እንጂ። ሰላም ሰላም።
ሰላም ሰላም። አላየሽኝም እኮ ትንኞች እየገቡ ነው አልኩሽ እኮ።
ገቡ እኮ መጡ።
እንደ ሞቅ ሞቅ ሲል ይወዳሉ እነሱ እኮ ሙቀት ይወዳሉ አይደለም?
ኧረ አባታቸው ኧረ አባታቸው ነው ይብላ።
እ እ አፋን ወሎን አፋን ኦሮሞ ሊያደርጉ ሲያስቡ እንዴት ነው? እኛ መንገዳችን ወደዛ ወደ ሌላ እየዞረ እኮ ነው። ምን ይሻላል?
ቀላል ፈነጩበት እናታቸው ትፈንጭና፣ ኧረ አይፈነጭም ከዚህ በኋላ።
እንግዲህ ወልዬ ሸውዬ ምን እንላለን? ጎጅዬ ጎንደሬው ምን እያልን ነው እያልን ነው። አሁን አማራው ምን ትላለህ? ምንድነው መልስህ ነው ይሄ። ሌላ ትናንሽ ጥቃቅን homework የሚሰጠንን ልክ እንደ ቆሻሻ ወረቀት ቆሻሻ መጣያ ውስጥ እንጣልና አሁን እንግዲህ አስራትን ሲገሉ መፈንጨት ጀመሩ። ይሄን እንዳትረሱት። አስራት የወደቀ ቀን እኛ ላይ ፈነጩብን። ለምን ችግር የሚያወራ ጥፋታቸውን የሚያሳይ ሰው አይፈልጉምና። አሁን ደግሞ ጀግኖቻችንን ጣሉ። እኛም ይቅርታ አድርጉልኝና በንግግሬ እንዝላሎች ሆንንና እውነትን ሳናይ ቀርተን ጀግኖቻችንን አጣን። አሁን ደግሞ መፈንጨት ጀምረዋል። አሁን አማራ እንደ ህዝብ መነሳት አለበት። እንደ ህዝብ መቃወም አለበት። አለመውጣት፣ አለመቀበል፣ አጠገብ አለመሆን፣ ማጨብጨብና ቁም
ከሚሴ ያለው መጥቶ
እንደ አንድ ካልሆንን እኛ እኮ ችግራችን ምንድን ነው? ሰዎች አምላኪዎች፣ ድርጅት አምላኪዎች ሆኑ። ህጉን ሁሉን ነገር ተዉትና እንደ አንድ እንደ ህዝብ እንደ አንድ አካል ሁሉም መንቀሳቀስ። ፍቅር ለአማራ ስጥ፣ ጥላቻህን አውጣው ከአጠገብህ። እንደ አንድ ህዝብ ካልተንቀሳቀስን ዛሬ አጫሉ ሆኗል።
መልካም ፋኖ ፋኖ
ነገ እንግዲህ በቀለ ገርባ መጥቶ ደግሞ ከንቲባ ልሁን ይላል። ስለዚህ ይሄንን ነው ብለውና በዚህ ላይ በጣም ይሰራበት ይሰራበት ይሰራበት።
ኧረ ገና ብዙ ነገር ይደረጋል። ችግር የለም።
ወንድም ከወንድሙ እህት ከእህቱ ጋር መቧጨቁን እናቁም።
እሺ ወይ ነው
ይችን እየተጠቀሙ ነው የሚገቡብን ያሉት። ምን ተጻፈ ምን ፖሰቱ እያልን እዛ ላይ ጊዜያችንን አንጨርስ። ይሄ የሚያሳየው አንድ አለመሆናችንን ነው። በአንድ አለመንቀሳቀሳችንን ነው። ልብ ያለው ልብ ይበል፣ ዛሬ በዚች የጀመሩ ነገ ሌላ ነገር የሚያመጣሉ። ቀስ በቀስ ሰርገው እየገቡ ነው። እያንዳንዱን የጀነራሉን ንግግሮች ዞራችሁ አጢኑት፣ አዳምጡት።
ጌች ያስገባለሁ።
ይሰማለሁ እሰማለሁ።
ይሰማል። አዎ፣ አሳጥረው ግን ብዙ ሰዎች መግባት ይፈልጋሉ።
አዎ በቃ ይሄንን ነው ብለውና አማራ እንዲሆን በአንድ እንንቀሳቀስ። አመሰግናለሁ።
Thank you, thank you. ጌች አልመጣህልኝም። ይኸውና ወይዬ መሐመድ እንዴት ነህ? ጌቹ እንዴት ነህ?
ሰላም ሰላም፣ ጤና ይስጥልኝ ቅድስቴ፣ እንደምን አለሽ?
አለን እግዚአብሔር ይመስገን።
Okay፣ ቴዲ በጣም ጥሩ ነገር ነው ተናግሮ የወጣው። አሁን ችግራችን just ማንነታችን ሳይሆን አንድነታችን ነው። I don't think ሄኖክ የሺጥላ ሸዋዬ ነው ብሎ የተናገረ ምንም መጥፎ ነገር የተናገረ የለም። ነገር ግን በአሁን ጊዜ አይጠቅምም። ጎንደሬ ሸዋዬ ነኝ፣ ወሎ ጎጃም ነኝ የሚለው ነገር አይጠቅምም። በአሁኑ ትግል ሰዓት ማለት ነው። የሚያስፈልገው just ሁላችን አንድ መሆን አለብን ነው። ብዙ ብዙ ነገሮች መስራት አለብን። ከሚገርምሽ እኔ ሄኖክ የሺጥላ አንዳንድ ነገሮች የሱን የምተቻቸው ነገር አለ። አሁን ለምሳሌ አንድ መረጃ አሁን እሱ እንደ leader ነው። Leader ሁኖ አንዳንድ መረጃዎችን በትክክል ይዘሽ ካልወጣሽ ለአንቺም እየቆየ ሲመጣ አደገኛ ነው የሚሆነው። ተሳስተሽ ታገኘዋለሽ። ማንኛውም ሰው ይሳሳታል ነው። ግን ያን ሰው ተሳስቶ ጸጽቶት መጥቶ ይቅርታ ሲጠይቅ እንቀበለዋለን። መጥፎ ነገር ሲሰራ ደግሞ አዎ ይኸውልሽ
ይቅርታውን አልቀበልም አይደለም። አንድ ነገር እንትን ማለት መታየት አለበት።
አዎ እና መጥፎ ነገር ሲሰራ ደግሞ
የሰው ልጅ ይኸውልህ ይቅርታ ስትጠይቅ በሰራኸው ስራ ተጸጽተህ ነው። የሰው ልጅ ፍጹም አይደለም። ሰው ሲሰራ ደግሞ ይሳሳታል የሚል እምነት አለኝ። እኔ ግን ይቅርታን ስትጠይቀው ፈርቻችሁ እንዳይመስላችሁ የሚባል አይነት ንግግር ያለበት ይቅርታ፣ ይሄ ከትዕቢት የበለጠ ሌላ ነገር የለውም። ይሄ ከትክክለኛ ይቅርታ እውነት ለአማራው በማዘን ሳይሆን የተወሰኑት ወጥተው ስለተንጫጩበት ስለተሰደበ እሱኑ ይቅርታ ብሎ ግን ደግሞ ፈርቻችሁ አይደለም የሚል ይቅርታ እኔ አይቼ ሰምቼ አላውቅም። ይቅርታን ሲያስተምሩኝ ወላጆቼ በትክክለኛው ይቅርታን ነው፣ በትዕቢት አይደለም።
አዎ እንግዲህ ቅድስት በጣም ትክክል ብለሻል። እንግዲህ አንዳንድ ሰው በስነ ስርዓቱ ይቅርታ የማይችልበትም ሰው ሊኖር ይችላል። ግን message ኡ ገብቶናል፣ በቀላል simply ገብቶናል።
አትበላት
አባለገባሽ እንዲያውም ከተናገሩ ሰዎች በሙሉ እኔ አንዱ ነኝ። ሄኖክ ወደ ራስ መንገድ ተመለስ፣ ሁለት እርምጃ ተመለስ።
ሄኖክ እኮ ይኸውልህ ሸዋዬ ነው ብሎ እኮ ስላለ አይደለም ትልቁ ችግሬ ለእኔ
አይ ነው አይ ነው
ትልቁ ችግሬ በሌለ mistake ሰርቷል። ይህንም mistake ደግሞ ወርዶ ወገኖቹን እነዛን ገበሬዎችን የወነጀላቸውን ይቅርታ ይጠይቅ ነው የኔ አባባሌ በቀጥታ።
አይ ነው አይ ነው እምልሽ በጣም የሚያሳዝን ነገር ነው። በአሁኑ ጊዜ እንዲያውም
ነገር እየሰራ እሱ የማንም leader አይደለም፣ የራሱንም ቤት መምራት የማይችል ሰው ነው። በሱ ምክንያት ነው የአማራው ትግል እንጂ ፍርክስክስ ይወጣ።
ማለቴ ገብቶሻል አይደለ? አንደኛ በአማራው ትግል ላይ ብዙ ብዙ ነገሮች ሰርቷል። አሁን ለምሳሌ ይሄ ቅድም ገብቶ የነበረው ልጅ ሰለሞን ቦጋለ ስለ እንዲያውም ለማንኛውም ብዙ ነገር ባላወራ ይሻላል። ምክንያቱም እኔ ከገባሁበት እውነቱን እውነቱን ነው የምናገረው። Okay፣ ስለ ሰለሞን ራሱ እኔ በደንብ አድርጌ አውቃለሁ። ስንት ስንት ምስኪኖችን በመንገድ ላይ
ላላላላ አሁን አንተ እውነት የመጣኸው
ቆይ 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 ቆይ
ነው እንጂ እውነት ልትናገር አይደለም የመጣኸው። ይሄ ለማሸማቀቅ የሚመጡ ሰዎችን አልቀበልም። እኔ የሰለሞንን አቋም እኔ ሰለሞንን በደንብም ስለማውቀው ስራ እናቴን የፈለጋችሁትን አድርጓት ያለ ሰው ነው። ይሄ ተልኳችሁ እንታራምዱ አትምጡ እኔ ላይ። ሀሳብ እንደ ሀሳብ ለመስጠት ግድ የለም ችግር የለም እሰጣለሁ። እኔም ስህተተኛ ከሆንኩኝ ልወቀስ እችላለሁ፣ ዝግጁ ነኝ። ነገር ግን እችነን ምንድን ነው አዛኝ መስሎ ገብቶ ታጋይ ማሸማቀቅ ግን አይቻልም፣ አይፈቀድም። ሰለሞን እናቱንም ለእስር የዳረገ፣ እናቱ ታስራበት ግደሏት ከአማራ የበለጠ አይደለችም ያለ ሰው ነው። እና በመንገድ ላይ ምናምን አጉል ፍብረካ እነ ዳሞቴ የሰጧችሁን ፍብረካ ይዛችሁ አታውሩ። ስለማቀው ሰለሞንን፣ ከሰለሞን ጋር የምንተዋወቀው ዛሬ አይደለም፣ በጣም ቆይተናል። እና ስም ማጥፋቱን ይቅር። ነገርየው የሰው ሕይወት በቀላሉ የሚጠፋበት አገር ላይ ተፈጥረን የሰው ስም በላጲስ ቢያጠፉ ያን ያህል ብዙም የሚያስገርም አይደለም። ለማንኛውም ከስም ማጽዳት ግን እንቆጠብ። እሺ ወለዬ ነይ እስኪ ደሜ። የስም አያስፈልግም ወገኖች፣ አይነፋም። ወይ ጉድ ወይ ጉድ! እንዲህ አይነት ዘበኝነት። አሮጊት ነኝ፣ እግዚአብሔር ይመስገን።
ቅድስት።
ወይዬ።
ሰላም ነሽ የኔ ቆንጆ ቅድስትዬ?
አለሁልሽ። እንዴት ነሽ?
ደህና ነኝ። ትላንት እየደወልኩልሽ አልመለስሽልኝም።
ስራ ነበርኩኝ ነው።
ደህና ነሽ?
ማታ ነው።
አዎ፣ ማታ ሁለት ጊዜ ደውዬልሽ ነበር።
ኦ፣ ስራ ነበር።
ምንም ችግር የለም። ልጆችሽ ሁሉ ቤተሰብ ሰላም ነሽ?
ነው ሎንሻር።
አዎ፣ እኔ መናገር የፈለኩት እውነት ነው፣ አማራ በተለይ በተለይ የወሎ ወጣቶች ወነጎች መጥተው ከሀዘናችን ላይ የሚጨፍሩብን ከሆነ አንድ ችግር ቢፈጠር ተጠያቂነት አይደለ የለብንም ለማለት ነው። እና ካሁኑ ቢያስቡበት ጥሩ ነው።
ትክክል።
የሚገርምሽ ወሎ ላይ እኮ ማንም ይሁን ማን ከቼ የበለጠ ወጣቶች ለአማራ ዋጋ የከፈሉ፣ ለአማራ ደምና አጥንት የከፈሉ ወንድሞቻችን ማለት ነው።
እውነት።
መቼም የዘንድሮ እንደ ጎንደርና እንደ ጎጃም የተጨፈጨፈ የለም። ይሄን ግን የተረዳ ሰው የለም። ስለዚህ ከኛ አካባቢ ላይ መጥቶ ማንም እንዲጨፍርብን አንፈልግም። አሁን እኛ ከሀዘን ላይ ስለሆነ ማለት ነው።
ትክክል።
እና ጭፈራ ካማራቸው እዛው ከወለጋ ሂደው ይጨፍሩ። እኛ እንዳይመጡብና በክብር በክብራቸው ይቀመጡ። አንድ ችግር በእነሱ ላይ ቢፈጠር የወሎ ሕዝብ የአማራ ሕዝብ ተጠያቂነት የለውም። ከአሁኑ ማወቅ አለባቸው።
በትክክል።
እና ሌላው ደግሞ የአማራ ልጅ በተለይ በተለይ የወሎ ልጆች ራሳችሁ ተደፍራችሁ ሌላውንም አማራ ማለት ክብር ያለው ሕዝብ ነው። ካልደረሱበት አይደርስም። ግን ሁሉ ከኛ እያለ ካርታ ይዘው እያሳዩአችሁ ወሎ ከኛ እያሏችሁ ማንንም የምታስተናግዱበትና ማንንም የምትቀበሉበት ምክንያት የለም። አማራንን ወደዳችሁም ጠላችሁም በአማራነታችን ድርድር የለንም። እኛን ሳያከብሩን የእኛን ቤተሰቦች ጣራ እያፈረሱ በቀስት አስፋልት ሽማግሌና ባልቴት አስፋልት ላይ እየጣሉ የጠጋ ጠጋ ነው ያን አማራ ጅል ነው እንደ ይሄን ያህል? እና የወሎ ልጆች አይናችሁን ገልጣችሁ በምንም ምክንያት ድርድር የለንም። እኛ ከሀዘን ላይ ነው ያለነው። አሁን ሀዘንተኞች ነን። ዘፈንና ጭፈራ እኛ አንፈልግም፣ አንቀበልም።
እሺ ፋኖ ፋኖ አስገባለሁ። እሺ አሳጥሪለት አንዴ ወይ መልሼ ላስገባሽ። ፋኖ መልዕክት አለኝ እያለ ነው።
እሺ የኔ ቆንጆ፣ እሺ መልሼ እገባለሁ።
እማዬ አይዞሽ እማ።
ቻው።
እሺ።
እሺ።
አይፈንጭባትም አባታቸው። ፋኖ ፋኖ ጓደኛዬ ነህ ወይስ እንዴት ነው? እየታየኝ አይደለም። ፋኖ ፋኖ no አልመጣልኝም። ፋኖ ፋኖ ጓደኛዬ አይደለም መሰለኝ፣ አልመጣልኝም። በጣም ይቅርታ። እና
ቅድስት የኔ አልወጣሁም፣ አስወጪኝ።
እሺ፣ አልመጣልኝ አለ። የት አለ ፋኖ? ፋኖ ጓደኛሞች አይደለንም ይመስለኛል። እየመጣህልኝ አይደለም ያለው። የማትገቡ ሰዎች ናችሁ እዚህ ላይ እንትን ያላችሁልኝ ጌታ። እና ወገኖቼ ሰከን አርጉት፣ ነገሩን ሰከን አርጉት። ከዚህ በኋላ በአማራ ምድር ላይ ማንም መጥቶ እንደፈለገ የሚፈነጭበት፣ ማንም መጥቶ እንደፈለገ የሚራወጥበት ጊዜ አልፏል እና ፋኖ ተጠራርታችሁ ከአራቱም አቅጣጫ ያላችሁ ፋኖ ይሄንን እኩይ ጥጋበኛ የዘመኑ ዘመነኛ እዛው በቤቱ ላይ ይጨፍር፣ እኛ ጋር ምንም እዛው ጅማ ላይ ይጨፍር፣ እዛው ወለጋ ላይ ይጨፍር፣ እዛው የፈለገበት ቦታ ላይ ይጨፍር። እኛ ላይ ግን አይጨፍሩም። እኛ ሀዘን ላይ ነን። እኛ ወንድሞቻችን አተናል። እኛ መሪዎቻችን አተናል። የወሎ ወጣቶች ሰብሰብ ብላችሁ መስራት ያለባችሁ ነገር ታውቁታላችሁ። ይህንን በሉ አልላችሁም። ጀግኖች ናችሁ፣ ታውቁታላችሁ። ይችንን እንኳን አካባቢ ስታንቀሳቅስ የነበረችን ልጅ አናት አናቷን እያላችሁ ተቧድናችሁ አላሰራ ያላችሁ አላችሁ። ግን እሷ ለእናንተም አተኛም፣ ጎበዝ ናት፣ ትሰራለች፣ ለህዝቧ ትሰራለች። በማሸማቀቅ እናንተ በስድብ ሰው የሚገደል ቢሆን ገላችኋል ሰውን። ግን ደግሞ ያው የአማራነት ደሙ እንዲህ እንዲህ ነው የሚያደርገው። በስድብ አንበገርም። ይህንን ለማለት ነው። በውስጥ ያናገርኳቸው ሰዎች አሉ ስለ ፋኖ ጉዳይ፣ እነሱን አናግሬያለሁ። I wish ግርማ ቢኖር ኖሮ ደስ ባለኝ በነበረ። በጣም የምወደው ወንድሜ የሸዋ አማራ ጥሩ ስራ የሚሰራ ነበረ። ሄኖክ ተነካብኝ ብለው ግን ያበዱ ሰዎች አሉ። ያ መብታችሁ ነው። ግርምሽዬ ግን ሀሳቤን ብትረዳውና ብታዳምጠኝ ደስ ይለኛል። ምክንያቱም አንተ ጥሩ ወንድም ነህ፣ ጥሩ አማራ ነህ። ስለ አማራነት በእውነት የሚያንገበገብህ የምትጨነቅ ወንድሜ ስለሆንክ ነው። ይሄ እዚህ ውስጥ ያለው ሴራ ስላልገባህ ነው ለማለት እፈልጋለሁኝ። በተረፈ ሁላችሁንም እወዳችኋለሁ። የማትወዱኝንም እወዳችኋለሁ፣ የምትጠሉኝንም እወዳችኋለሁ። እኔ የእግዚአብሔር ልጅ ነኝ፣ ጴንጤ አይደለሁም። እየሰበኳችሁ እንዳይመስላችሁ። በፍቅር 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 ህዝቤን እወዳለሁ። በፍቅር የወጣሁለት ትግል አላማዬ አንድና አንድ ነው። የኔ ግሩፔ፣ ድርጅቴ፣ ሁለ ነገሬ አማራው ህዝቤ ነው። እኔ ራሴን ለህዝቤ ሰጥቻለሁ። ያ ህዝቤ ነፃ ሳይወጣ አንዳችሁም የስድብ ናዳ ብታንደረድሩ እኔን ከኔነት ዝቅ አታደርጉትም። ሲገባችሁ ትመለሳላችሁ። ሲገባችሁ ይቅርታ ትጠይቃላችሁ። ይሄ ትንሽ ያሉትን ግን እና ወገኖቼ አንዴ እስኪ ቆይ፣ ይሄ ታጋይ ከገባልን አሪፍ ነው። ፋኖ ፋኖ ጌቾና ግባ። ስታሳዝኑ።
ሰላም ሰላም ቅድስትዬ፣
እንዴት ነህ?
ክብሩ ይስፋ። እንዴት ነው?
አለን። የሚኒሊክ አምላክ የአፄ ቴዎድሮስ አምላክ ያኖረናል።
እንደ አጋጣሚ ስራ ነበርኩና አልተከታተልኩሽም። አሁን ነው የገባሁኝ ማየት የጀመርኩት ቅድስትዬ።
አዎ፣ አይ እዛ ጋር አንድ እኔ ስህተት ካለብኝ ልታረም የሚለውን ነው። ያንን ግን በቃ ተወውና አሁን ሀሳቤ ምንድን ነው መሰለህ፣ ሁለት አጀንዳ ነው ይዤ የመጣሁት። አንደኛ በእረፍት ጊዜያቸው ከማዳማቸው ወይ ደግሞ ከሌላ ከሌላ ሀገር የተፈነቃቀሉ ሰዎች የሄኖክን እይታ ሳይገባቸው የስድብ ናዳ የሚያወርዱ ሰዎች አሉና እኔ ስድብ ምንም አይደለም። ህዝቤም በጥይት እየተቆላ ነው፣ ህዝቤም እየተገደለ ነው። ምንም አይመስለኝም። ግን እውነት አለ። ይሄ ልጅ ይቅርታ ብሎ ሲጠይቅ ያን ምንም የማያውቀውን ህዝቤን ነው የወነጀለው እና ያን ህዝብ ይቅርታ ይጠይቅ። ይቅርታ ብዬ ስጠይቃችሁ ፈርቼ እንዳይመስላችሁ፣ ይቅርታ ደግሞ አያስኬድም ብዬ ተናግሬ ነበር። በዛ ነው። እና ሌላው ደግሞ ያው አጫሉ አንቺ አጫሉ ደሴ ላይ ሂዶ ኮንሰርት ሊያደርግልን ነው። ይህንን ደግሞ እንዴት ነው የምናደርገው ነው።
አዎ፣ ከሄኖክ ጋር በተያያዘ ቅድስትዬ ቆይኛ እንዴ መልሼ ልግባ።
እሺ።
Sorry፣ ስራ ቦታ ስለሆንኩኝ ነው።
Okay። እንደዚህ አይነት አማራም አለ ምስኪንዬ። አረ ፋኖ የታለ? ፋኖ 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 የምር ተኳሹ እኛ ስናውቀው ዝናር በቅፌን ማን እንደባለቀው ይላል። እኔ እኮ እናንተ ኧረ ወየው፣ ኧረ የት አለ ፋኖ? ኧረ ፋኖ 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 እ የምር ተኳሹን እኛ ስናውቀው ዝናር በቅፌን ማን ደባለቀው? አረ ፋኖ አልመጣልኝም። እንዴት ነው ነገሩ? ፋኖ ፋኖ ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኧረ ቸበለው ቸበለው ኧረ ቸበለው። ላስገባህ እንዴ? ፋኖ ፋኖ የለም እናትዬ፣ ጓደኛሞች አይደለም መሰለኝ። እና ለማንኛውም ይህንን በተመለከተ ነው ጌትዬ፣ ሌላ ጊዜ ትገባለህ። ተወደደም ተጠላም እንግዲህ እኔው እንዲሁ ነኝ፣ የአባቴ ልጅ ነኝ። እኔ ስድብን አልፈራ፣ ጥይትን አልፈራ። እንግዲህ የወጣሁለት ዓላማዬ ስለሆነ ምንጭንቅ አማራ ነኝ፣ ምንጭንቅ ነው። ወይዬ እማዬ እንዴት ዋልሽልኝ? ዘመቻ ተሰምቶ እናቴ አትሙቺ ልሙትልሽ እኔ ለአማራው እናት ነው። እናቴ አትሙቺ ልሙትልሽ እኔ ትስስር ነውና መኖርሽ መኖሬ፣ ትስስር ነውና መኖርሽ መኖሬ፣ አባይ ውሃ ሞልቶ ይበቃችኋል። እንዲሄ ትስስር ነው የእናት ያው የእያንዳንዷ አማራ እናት ትስስር ነው መኖራችን። ገብታችኋል አይደለም? የፈለጉት ይሄ ነው። እና እኔን ወይ ነቅነቅ የሚያደርገኝ የለም። ጌትዬ ላስገባ ሳልወጣ እብዱ በዛ። አዎ አበድን። እንዴት አንበድ? ወገኖቻችን ሲበሉ በሆዳሙ እንዴት አንበድ? ቆመን መሄዳችንንም እኮ እንትን ይላል። ወይኗ ላስገባሽ። እሺ ዘውድዬ ነይ እስቲ ነይ፣ ዜማዬ ነይ። እኔና ቻችን አሉ። ነይ እማዬ፣ ይኸው ግቢ ግቢ፣ ቤትሽ ነው። ትንቧለልን ነው የማላስገባው እኔ ከበቡሽ እና ትንቧለልን አላስገባም። ወይዬ ቴዲ አፍሮን ኦሮሞ አሉት ወይ? በእናታችሁ ሰው ኧረ አይሉም እነሱ። ማነኝ አልሽ አንቺ ደግሞ ጥላቻ የምን ይቼ እዛ ከንቱ ጥላቻ። አማራ ማንን ሲጠላየሽ እየተመታ እያሳደዱት ይበሉታል እንጂ እንዴ። ስለዚህ እኮ በሰው ቤት ገብታችሁ ግን ምንድን ነው እንዲህ የምትቀደዱት?
እንዴት አይደለም አንቺ እምቢኝ ብሏል ዜንዬ። ገቡ መሰለኝ እነዚህ ሰላቶች። መቼስ በሰው ቤት ገብተው መወራጨት ይወዱ የለ። ይዘቅዝቅሽ መድኃኒዓለም ነይ ውጪ አንቺ። እንደ ጫልቱ ቀይ በቀይ ለብሰሽ ገብተሽ ነው እንደ መበጣብጪ ውጪ። አደስ
በዚህ አለን እግዚአብሔር ይመስገን።
ሁሉ ሰላም። ኔትወርክሽን ብኛ አለማየ ቀጥ ብላ ቀረች። እስኪ ድጋሚ ፋኖ እባክህ እባክህ ግባ። እኔ ብትገባ ደስ ይለኛል፣ ምክንያቱም ወሳኝ መልእክት አለ ይመስለኛልና ግባልኝ። ግን ላገኝ እዚህ ላይ የላካችሁልኝ ሰዎች እወጣለሁ ከዛ በኋላ። እሺ አይዛችሁ። እናቴ አትሙቺ ልሞትልሽ እኔ፣ እናቴ አትሙቺ ልሞትልሽ እኔ፣ ትስስር ነውና መኖርሽ መኖሬ፣ ትስስር ነውና መኖርሽ መኖሬ። ነጭ እናንተ ሀጣራ ሁሉ ውጡ ከዚህ። እንዴ ሰው በገዛ ቤቱ። ግራዱ ግራዱ አለቀልሽ ልቤ ተንዶ ተንዶ። እስቲ ፋኖና ኧረ ፋኖ ፋኖ ኧረ ተው እምብኝ ብሎኛል። እንግዲህ ምን ላድርጋችሁ? ነይ ነይ ሰላምዬ እንዴት ነሽማ? ከመግባትሽ ነይ ግቢ ብዬሻለሁ። ፋኖ በፍጹም ይመጣል አልቻለም። በጣም ይቅርታ። እኔ እንጃ እኔ ገቡ መሰለኝ እነዚህ ሸረሪቶች። ወይ አቤት አቤት እናንተ እኮ፣ አቤት እናንተ እኮ በማይመለከታችሁ ቦታ መግባት ስትወዱ ለምንድን ነው ግን ሳይጠሯችሁ የምመጡ? በቃ የምትሄዱበት ላይ አታውቁትም። ላይ ታች ነው የምትረግጡት። አንቺ አስገቢ ውሻው ለኸይደር ለኸይደር የት ልጅ ይኸውላችሁ ነህ ጫልቱ አያችሁ? እስኪ ጫልቱ ዳኸይደር ሻማ ሻማ በየጨ ኢማኑኤል እና ወገኖቼ
אבל לא ייתן לנו להיכנס. באמת.
ሙያ በልብ ነው፣ ሙያ በልብ ነው። እንዴ ከሰው ቤት ገብታችሁ እንዴት ነው ግን እኔን ያዙኝ ልቀቁኝ የምትሉ እናንተ ሰዎች ግን ጤነኞች ናችሁ? ጫልቱዬ ደህና ናት። ይኸውላችሁ ጫልቱ ነይ፣ ጫልቱ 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 አያችሁ።
למה אני לא תמיד
እንግዲህ ተመልከቱ።
אמא, למה
በደንብ የምትሰማ ይለኛል።
למה אני לא?
ጫልቱ ጫልቱ ነይ፣ ከተፍ ነው ጫልቱ። እስቲ ጫልቱ ጫልቱ ነይ ነይ።
רק עם זה יהיה.
ይኸውላችሁ ስሙን የሚያውቅ አለ እንዴ? እና ከእናንተ እቺ ጫልቱ አትሻልም? ከእውነተኞቹ ጫልቱ ከሰዎቹ ስማነን እኮ ይዛ ከች ነው የምትለው። ገብታችሁ ያለኝ ነው መናገር እንፈልገው። ሰላማችሁ ብዝት ብዝት ይበልልኝ። ይኸውላችሁ እችኛዋ ጫልቱ ሲጠሯት አቤት ብላ ትመጣለች ሮጣ። ጫልቱ አንቺ ዝጊ ፍሪጁን።